ድርጊቱ ማን ያደረገ ይመስላችኋል? ናታን፣ የኤፍራታ ጓደኞች እንዲሁም ሉሊት። ሉሊት እንደምታውቁት ንብረት ለማግኘት ከቤተሰቡ በጣም ብዙ ወጥመዶችን እያጠመደች ነው። በአንዱ ብትል በአንዱ ይሳካላታል። ብዙ ነገሮችን በየዋህነታቸው እያደረገችባቸው ትገኛለች። ዛሬ ቤዛ በጣም ደስተኛ ሆና ከምንም በላይ ተደስታ ናታንን አገኘሁት እጅ ያስገባሁት ብላ ከሉሊት ጋር ልክ እንደ ሚስጥረኛዋ እንደ ጓደኛዋ አድርጋ ስታወራት በየዋህነት ልቧ መጨረሻ ላይ ግን በጣም ትልቅ ወጥመድ አጥምዳላታለች። ሉሊት የምትፈልገው ከቤዛ የምትፈልገው የእናቷን 15% ወደ እሷ እንድታደርግላት ስለፈለገች እሷ የምታወራቸውን ሁሉ ናታንን እንዳልደፈራት እንዲሁም ደግሞ አባቷም የምታደርገውን ምስጢር ሁሉ በስልኳ record አድርጋ ቀርጣ ስለነበር ያንን ነገር ማስፈራሪያ በማድረግ ከቤዛ የእናቷን ውርስ 15% እንዲታደርግላት ወደ እሷ እንዲፈረም አስገድዳታለች። ቤዛ በጣም ተናዳ ባደረገችው ነገር ተጸጽታ አማራጭ ስለሌለ ፈርማለች። አባቷንም ናታንን ማጣት ስላልፈለገች ነገር ግን ቤተሰቡ ላይ በጣም ትልቅ ውዝግብ ተፈጥሯል። የቤዛ አባት ብዙ ጊዜ ልጄ ተጠንቅቂ ይላት ነበር። ምክንያቱም የሆነ ማስፈራሪያ ደርሶበት ስለነበር ማለት ነው። ያም ሆነ ይህም አልቀረም። ሁሉም ተወዛግበዋል፣ ሁሉም ተደናግጠዋል። የቤዛ አባት አይታችኋል ሞቷል። ነገር ግን ናታን ስልክ ተደውሎለት ስልክ የተጻፈለት message የተጻፈለት በቤዛ አባት ስልክ ነበር። ያ ማለት የገዳዎች ለናታን የጻፉለት የቤዛን አባት ስልክ ከሱ ወስደውን ነበር አስቀድመው ማለት ነው። Message ሲጽፉለት የናታን አባት ናታን እማወራሃለሁ ስራ ከመሄዴ በፊት ናና የምናወራዋለን የሚል ነበር። ናታንም እስኪ ልሂድ ለኸይር ይሁን ብሎ ሄደ። ሲሄድ ግን ቤት ውስጥ በሩ እንዳለ ተከፍቶ እስከዛሬ ተከፍቶ የማያውቅ በር በሩ ክፍት ነበር ሙሉ ለሙሉ። ቤት ውስጥ ተደናግጦ ሲገባ የቤዛ አባት ላይ ቢላዋ ተሰክቶ ነበር። ናታንም በመደናገጥ ከላዩ ላይ ቢላውን ለማንሳትና ለመጮህ ሲሞክር፣ ነገር ግን ከዛ ሁሉ ሰው የነበረችው በአካባቢው ሉሊት ነበረኝ። ያ ማለት ወጥመዱን ያጠመደችው አንድ ሉሊት ናት። ናታን በማያውቀው መንገድ ተደወለልኝ ስልክ message ተደረገልኝ ብሎ ነው የሄደው። አንዱ ሉሊት ናት። ሁለት ደግሞ የኤፍራታ ጓደኛ አይታችኋታል። ቤዛን ስታገላምጣት የነበረው decor ደግሞ በጣም ያስጠላል ስትላት የነበረው የኤፍራታ ጓደኞች ሁለቱ መጥተዋል። ከሁለቱ አንዷ ከሶስቱ አንደኛቸው ናቸው የሚሆኑት ማለት ነው። ሁሉም ተደናግጠው እላው ላይ ሲወጡ ቤዛም ኤፍራታም ሁሉም ያሉት ሁሉ ቤት ውስጥ ያሉት ሁሉ ተደናግጠው እንደዛ ሲሆኑ ሉሊት ግን ፈጣ ነበረ። አንዴ መጀመሪያ ላይ ብቻ ጮኸች። የሆነ ያጠመደችው ወጥመድ እንዳለ እሷ የፈለገችው እንደተሳካላት ደስተኛ የሆነች ይመስለኛል። ምክንያቱም የቤዛ አባት በሕይወት ካለ የእናቲቱን ውርስ ማግኘት የምትችል አይመስለኝም። አባትየው ከሞተ ግን ንብረቱን ሲካፈሉ የእናቲቱን 15% ስላስፈረመቻት ቤዛን የመውሰድ እቅዷ ይሳካላታል ማለት ነው። በዛም ሆነ በዚህም ቤዛን እንደዛ አድርጋ ሉሊት በምንም አይነት ነገር ይሁን ንብረት ብቻ የማግኘት ፍላጎቷን እንጂ ምንም አይነት ነገር ታደርጋለች ማለት ነው። መጀመሪያ ላይ አዳምጣችሁ ከሆነ የቤዛ አባት መጥቶ ምንድን ነበር ያላት? ቤዛ ልጄ እንዴት ነሽ ምናምን ነገር ብሎ ሰላም አላት እና ከገባ በኋላ በጣም ደስተኛ ነበረች እሷም። ምክንያቱም ሊጋቡ አንድ ቀን ስለቀራቸው ከናታን ጋር እሱ ሳይፈልግም ቢሆን በማይፈልገው መንገድም ቢሆን በግዴታ እንዳገባት አባቱ አስደርጎታል፣ ቤተሰቦቹን ወይም እሱን እንደሚገልበት ስለነገረው። ነገር ግን ቤዛ በጣም ደስተኛ ሆና ነበር። ደስታው አላመሸላትም እንጂ ምንድን ነበር ያላት? በቃ ልጅ ወሰናችሁ ልትጋቡ ሲላት፣ አዎ አባቴ ወስናል፣ በጣም ደስተኛ ነኝ እኔም ልንጋባ ስለሆነ ስትለው፣ ነገር ግን ልጄ ያላት አባቷ ናታን ጋር ከተጋባች በኋላ ከቤታችን አትውጡም ሲላት ተደናግጣለች። በነገራችን ላይ ነገር ግን አባቷ ፊት ምንም አይነት ነገር ማሳወቅ ስላልፈለገ ጓደኛዬ እኮ ብቻዋን ናት፣ ቤተሰቦቻቸው ስለሌሉ እሷ የት ልትሆን ነው ግን ምናምን ስትለው ምንም ችግር የለው ምን ያመቻቻለሁኝ ግን እናንተ ስትወጡም የትም ቦታ ስትሄዱ ተጠንቀቁ ሲላል ነበር። አባቴ ምን ሆነህ ነው ስደውልልህም ስልክህን አታነሳም፣ ነገር ግን ሁልጊዜም ተጠንቀቂ እያልከኝ ነው፣ ምንድነው የተፈጠረ ችግር አለ እንዴ ስትለው ምንም አይነት የተፈጠረ ችግር የለም ነው ያላት። ምክንያቱም ልጁን ለማስደሰት ብሎ አባት የሚከፍለው መስዋዕትነት እንጂ በውስጡ ደስተኛ ሆኖ አይደለም። ብዙ የሚያስፈራሩት የግድያ እንትንም እንዳለበት፣ ማስጠንቀቂያ እንዳለበት ከአሁን በፊትም ተናግሯል። ብዙ ነገሮችን እያሳለፈ ነው አባትየው። ልጅቱ ደስተኛ እንድትሆን መስዋዕት በማይፈለገው ትክክል ባልሆነ መንገድም ቢሆን መስዋዕትነት እየከፈለ ያለው አባትየው ማለት ነው። ኤፍራታ በጣም የዋህና ምስኪን ናት። አባቷንም እንዲሁም ደግሞ ቤዛም ለእሷ መጥፎና ክፋትን እያሰበችላት እሷ ለማንኛውም ሰው ይሆናል ብላ ነው የምታስበው፣ መልካም ነገር ነው የምታስበው። እና አባትየውም እዛ ጋር ሲወድቅ ከቤተሰቡ በላይ ስትጮህና ስትንቀጠቀጥ የነበረችው እሷ ነበረች። እንዲሁም ደግሞ ቤዛ ብዙ ጊዜ በኤፍራታ ሀዘን ትደሰታለች። ናታንና አንቺ ቤት ነው የምትኖሪው ስትባል ሩጣ ሄዳ እሷን ለማቃጠል ነበር ሄዳ ያነገረቻት። ናታን ለኤፍራታ ስልክ ደውሎ ምንድን ነበር ያላት? በጣም ቢወዳትም ከምንም በላይ አስበልጦ፣ ነገር ግን ህይወቷን እንድትኖር ለእሷ መልካም ነገርን ነበር ያሰበላት። በቃ ካሁን በኋላ የራስሽ ህይወት የራስሽ የምትወጂው ሰው እንዲኖርሽ ነበር ብሎ ያላት። ነገር ግን እዛ ቤት አብረው መኖር ከጀመሩ እሷን ማየት እንደሚጀምር ፍቅራቸው እንደሚመለስባቸው እርግጠኛ ነበር ማለት ነው። ስለዚህ በእርግጠኝነት ናታን ይሄንን ነገር ቢሰማ እዛ ቤት የመኖር ፍላጎት ላይኖረው ይችላል። ነገር ግን ኤፍራታን ላለማጣት ወይም እዛ ቤት ሁልጊዜም ሊያት እንደሚፈልግ አብሮ የመኖር ሊስማማ ይችላል። ግን ከቤዛ ጋር ምንም አይነት ስምምነትም ላይፈጠር ይችላል ማለት ነው። ችግሮች፣ ክስተቶች ይፈጠራሉ ቤት ውስጥ ማለት ነው። ግን አሁን የናታን የኤፍራታን አባት ሞተ፣ ከናታን ጋር ይጋባሉ አይጋቡም? ምክንያቱም አሁን እዚህ ጋር ቤዛ በጣም አፍጣ እያየችው ናታንን ነበር። ቢላው እጁ ላይ ስለነበር እሱ ምንም አስቦ አይደለም። ከውጭ ላይ ሲገባ ተደናግጦ ስለነበረ ቢላውን በእጁ ጨብጦት እጁ ደም በደም ሆኖ ነበር። ያ ማለት ወጥመዱን ያጠመዱት ለናታን ነበር። ናታን ጋር ስልክ ደውለው እንዲመጣ እሱ ደሙን ነካ፣ ቢላውን ነካ። ያ ማለት እሱ ገዳይ ነው የሚለውን ነገር ሁሉም ቤተሰብ እሱ ላይ አፍጧል ማለት ነው። ቢላውንም በእጁ ነክቶታል። ቢላውንም ደም በደም ሆኖ ስለነበር እጁ ሁሉም ነገር እሱ ላይ ተፋፍሟል ማለት ነው። ናታን ሁሉም ነገር እየተደራረበብን ነው። በየዋህነት የሆነ ቦታ ይሄዳል። ነገር ግን ትልቅ ወጥመድ፣ ትልቅ ሴራ አሲረውበታል ማለት ነው። ያ ማለት እጅ ተፍንጅ ተይዞ እስር ቤት ነው የሚገባው። እንግዲህ በኋላ ላይ ትክክለኛ እሱ ገዳይ ያደርጉታል ወይንስ ሀቅ በትክክል የገደለው ሰው ወንጀለኛው ይወጣል? ቀጣይ የምናየው ይሆናል ማለት ነው። የሚያሳዝነው ግን የናታንንም ሕይወት አበላሹት እነሱ ላልተጠቀሙ። በመቀጠል ግን አንድ ሴት የማትፈልገውን ሰው ለማግባት የምትፈነቅለው ድንጋይ መጨረሻ ላይ ብዙ ጦስን እንደሚያመጣባት እዚህ ጋር ያስተምረናል ማለት ነው። አባቷ ለሷ ብሎ መስዋዕትነትን ይከፍላል። እዚህ ጋር ግን በእሷ ምክንያት ወይንም በንብረትም ምክንያት ሊሆን ይችላል አባትዮ ሕይወቱን አጣ ማለት ነው። ሀባይቢ የዛሬ ይህን ይመስላል። በቀጣይ ምን ይከሰታል? ናታን እስር ቤት ይገባል ወይም ትክክለኛ ገዳዩ ተይዞ ናታን ከእስር ቤት ይወጣል። ሁሉም ቤተሰብ ኤፍራታንም ጀምሮ ናታን ገዳይ እንደሆነ እሱ ላይ እንደሚያጠምዱ እርግጠኛ ነኝ። ነገር ግን ሀቁ በምን መልኩ ይወጣል የሚለውን ነገር በቀጣይ የምናየው ይሆናል። በያላችሁበት ሰላማችሁ ይብዛልኝ።